ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ተከታዮች፣ በያላችሁበት ሰላማችሁ ይብዛ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ተመልካቾቼ ዛሬም እንደተለመደው አሪፍና ጠቃሚ መረጃ ይዤላችሁ ቀርቤያለሁ። ዛሬ የምናወራው ከርዕሱ ላይ እንዳያችሁት ስለ Play Store ነው። Play Store መቼም የአንድሮይድ ስልክ ተጠቃሚ ሆኖ Play Store የሌለው ስልክ የለም። ስለ Play Store ምን ያህል ታውቃላችሁ? Play Store ላይ የሚገኙ የተደበቁ ወደ አምስት የሚሆኑ setting ኦች አሉ። እነዚህ setting ኦችን ማጥፋታችን ለምንድን ነው የሚጠቅመው ካላችሁኝ፣ አንደኛ እነዚህ setting ኦች እኛ ሳናቀው ተደብቀው on ሆነው ያሉ ናቸው። አንደኛ ባትሪያችንን ተደብቀው እየጨረሱ ያሉ ሲሆኑ፣ ሁለተኛ ደግሞ ስልካችን ፈጣን እንዳይሆን የሚያደርጉ ናቸው። በሶስተኛ ደረጃና ዋነኛው ግን የእኛን መረጃ ለጎግል የሚልኩ፣ እያንዳንዱ እንቅስቃሴያችንን ወደ ጎግል የሚልኩ ስለሆኑ background ላይ እየተጫወቱ የእኛን ስልክ slow እንደዚሁም ባትሪያችንን እየጨረሱ የሚገኙ ናቸው ማለት ነው። ስለማይጠቅሙ እነዚህን ገብተን off ማድረግ ይኖርብናል። እንዴት እንደሆነ አሳያችኋለሁኝ። በጣም አሪፍ መረጃ ነው። ቪዲዮውን እስከ መጨረሻ ተከታተሉ፣ አብራችሁን ቆዩ። እሺ፣ ቪዲዮን ከመጀመራችን በፊት ግን ለምንድን ነው subscribe ማታደርጉት? 80% የሚሆነው ቪዲዮን አይቶ እንደሚወጣ ነው መረጃው የሚያሳየኝ። ስለዚህ አዳዲስ ከሆናችሁ subscribe አድርጉኝ። እንደዚሁም ቪዲዮን like እያደረጋችሁ ሁላችሁም ብትጀምሩ አዳዲስ ቪዲዮ ስለቅ ወደ እናንተ ይደርሳል። እኔንም አበረታቱኝ። አመሰግናለሁ። እሺ፣ አሁን ቀጥታ እንጀምራለን። Screen ኑ ላይ እናንተ ተመልከቱ ማለት ነው። ቀጥታ አሁን የምንገኘው Play Store ላይ እንገባና Play Protect የሚል አለ። እዛ ላይ ገብተን አንድ የምናጠፋው አለ፣ እሱን አሳያችኋለሁ። ይህንንም ለማድረግ Play Store ላይ ትገባላችሁ። ከገባችሁ በኋላ ከላይ የ profile ምልክታችሁን ትጫናላችሁ ማለት ነው። Profile ምልክታችሁን ከተጫናችሁ በኋላ Play Protect የሚል ያከበብኩበትን እሱን አንድ ጊዜ ትነኩታላችሁ። Play Protect የሚል አለ። Play Protect ላይ ከገባችሁ በኋላ እንደዚህ ያመጣላችኋል። No harmful app found የሚል፣ ይህን አይደለም የምትነኩት። ከላይ የ settings ምልክት አለች። ይቺ ምልክት ማድረግባት እሷን አንድ ጊዜ ንኳት። ከዛ መቀጠል ጀነራል ብሎ ሁለት አማራጮችን ያመጣላችኋል ማለት ነው። ሁለት አማራጮችን ያመጣላችኋል። የመጀመሪያው ምንድን ነው የሚለው? Scan apps with Play Protect, Play Protect can scan this device and warn you about harmful apps የሚለው ነው። ይሄ በጣም በጣም ወሳኝ setting ነው። ይሄኛው የመጀመሪያው on መሆን አለበት። ምክንያቱም ምንድን ነው የሚጠቅመው ካላችሁኝ scan እንዲያደርግላችሁ ከስልካችሁ dangerous የሆኑ harmful app ኦች ካሉ በ Google Chrome ም ሊሆን ይችላል፣ ከ Play Store ውጭ በተለያየ መንገድ ከሰውም ተቀብላችኋቸው እናንተን የሚሰልሉ ለስልካችሁ አደጋ የሆኑ ቫይረስ ያላቸው app ኦች ካሉ scan አድርጎ ለእናንተ የሚያሳውቃችሁ setting ስለሆነ ይሄ on መሆን አለበት ማለት ነው። የመጀመሪያው on መሆኑን check አድርጉ። ከአሁን በፊትም ካላደረጋችሁት የእናንተ on መሆን አለበት። ነገር ግን እንዲታጠፉት የፈለግኩት ሁለተኛውን ነው። Improve harmful app detection, send unknown app to Google for better detection ይላል። ይሄኛውን off አድርጉት ማለት ነው። ይሄኛው ምንድነው ካላችሁኝ ጓደኞቼ፣ ይሄኛው send ወደ developer ኡ መረጃ send ስለሚያደርግ background ላይ ደግሞ እየተጫወተ የእናንተን ባትሪ ቶሎ ቶሎ ስለሚጨርስና የእናንተን መረጃ ወደ ጎግል ወይም ወደ developer ኡ ወደ app developer ኦች ስለሚልክ እያንዳንዱ app developer ኦች ማለት ነው ይህም መረጃ ይልካል። ስለዚህ off አድርጉት ማለት ነው። ለእናንተ የሚጠቅማችሁ ነገር የለም። ባትሪያችሁን ከመጨረስና ስልካችሁን slow ከማድረግ ውጭ ለእናንተ የሚጠቅማችሁ ነገር ስለሌለ ይህን off አድርጉት። የመጀመሪያው ግን ይህን harmful app detection የሚለውን ይህን on አድርጉት ማለት ነው። ይህን on ማድረጋችሁ የሚጠቅማችሁ ወደ ኋላ ስትመጡ እንደምታዩት ይሄ no harmful app found ይላል። ይህን ለምሳሌ scan ስታደርጉታላችሁ። Scan ስታደርጉት scan አድርጎ ይፈልግላችኋል ማለት ነው። እንደምታዩት ከላይ እነዚህ ከስልካችሁ ያሉ app ኦችን በሙሉ scan አድርጎ harmful ወይም ጎጂ፣ ለእናንተ ጎጂ የሆነ ስልካችሁን የሚሰልሉ ካሉ ምናምን እዚህ ጋር ያመጣላችኋል ማለት ነው። ካመጣላችሁ በኋላ እዚሁ uninstall ማድረግ ትችላላችሁ ማለት ነው። ይህን always on ማድረጋችሁ ደግሞ በ notification መልክ ራሱ እናንተን የሚሰልል አደገኛ የሆኑ app ኦች ካሉ ያሳውቃችኋል። ገብታችሁ ቶሎ delete ማለት ይኖርባችኋል ማለት ነው። ወደ ሁለተኛው እናልፋል። Like እያደረጋችሁ እሺ፣ ወደ ሁለተኛው እንሄዳል። አሁንም ይህንን ለማግኘት Play Store ላይ ትገባላችሁ። አሁን ስለ Play Store ነው የምናወራው ጓደኞቼ። Play Store ላይ ከገባችሁ በኋላ እንደዚህ verify የሚላችሁ ከሆነ፣ በነገራችን ላይ አሁን update ከሆነ በኋላ Play Store ያመጣው ነው። So Biometric እና password የሚጠይቃችሁ ከሆነ እሱ ምን እንደሆነ አሁን ገብተን እናያለን ማለት ነው። እኔ በጣት አሻራ ስለሆነ የሚሰራው use biometric ብዬ የጣት አሻራዬን አስገባለሁ ማለት ነው። ከዛ ይከፍታል። አሁን ጎግል ያመጣው አዲስ ነው። ስለዚህ አሁን ማሳያችሁን የት ነው የምታገኙት? አሁንም ከላይ የ profile ምልክታችሁን ትነካላችሁ ማለት ነው ጓደኞቼ። ከነካችሁ በኋላ መጀመሪያ ግን update መሆኑን check አድርጉ። Play Store ያችሁ update መሆኑን check ማድረግ ይኖርባችኋል ማለት ነው። Play Store update ይሆናል እንዴ እያላችሁ የነበር በውስጥ ባለፈው Play Store ራሱ update ሆኗል። ስለዚህ setting የሚል አለ። ይህን ትነካላችሁ ማለት ነው። ከነካችሁ በኋላ about የሚል መጨረሻ ላይ ታገኛላችሁ። በምልክት ማሳያችሁ እሱን አንድ ጊዜ ትነካላችሁ ማለት ነው። ከነካችሁ በኋላ Play Store version የሚል አለ። Update Play Store የሚለው ይችን ማሳያችሁን አንድ ጊዜ ትነኳታላችሁ። ከዛ የእናንተ up to date ከሆነ እንደዚህ "Google Play Store is up to date፣ update ሆኗል" ይላችኋል። So I understand ብላችሁ ትወጣላችሁ ማለት ነው። ከወጣችሁ በኋላ ተመልሳችሁ profile ኣችሁን ነክታችሁ አሁን ማሳያችሁን setting off ታደርጋላችሁ ማለት ነው። በመቀጠል setting የሚለውን ይሄን ትጫናላችሁ። ከዛ ጀነራል የሚል አለ። መጀመሪያ ላይ ጀነራል የሚለውን ይሄን አንድ ጊዜ ትነኩታላችሁ ማለት ነው። ጀነራል የሚለውን ከነካችሁ በኋላ automatically ራሱ በርቶ የምታገኙት አንድ አለ። ይሄም ምንድነው? App install optimization የሚል አለ። Send data Google about which part of app you use, make app። ይህ ደግሞ ለጎግል መረጃ የሚልክ ነው። እያንዳንዱን data ወደ ጎግል የሚልክ ነው። ቅድም እንዳልኳችሁ ለ developer ኦቹ ነበር የሚልከው። እያንዳንዱ app developer አሉ አይደል? ያወረዳችኋቸው ስልካችሁ ላይ የነሱ ለ developer ኦቹ እያንዳንዱ መረጃ የእናንተ የሚልከውን ነበር off አድርጎ ያለው። አሁን ደግሞ ለጎግል የእናንተን data መረጃ ወደ ይልካል ማለት ነው። ስለዚህ ይሄን off አድርጉት ማለት ነው። አዲስ የመጣ ስለሆነ update ከሆነ በኋላ ነው የምታገኙት። ስለዚህ ይሄን off ማድረግ ይኖርባችሁ። ምክንያቱም እነዚህ ነገሮች ለጎግል ነው እንጂ ለእናንተ አይጠቅሙም። የእናንተን ባትሪና ባትሪያችሁን እየጨረሱ ስልካችሁ slow እንዲያደርግ background ላይ እየተጫወቱ ሁሉም ነገራችሁን የሚጨርሱ ናቸው ማለት ነው። So የስልካችሁ slow እንዲሆን፣ busy እንዲሆን፣ ብዙ ጊዜ አይታችሁ ከሆነ app ኦችን ስትከፍቱ ምናምን በጣም ጭንቅንቅ ይላል። ይህም የሚሆነው ምክንያት background ላይ በሚጫወቱ፣ background ላይ በሚሰሩ app ኦች እናንተ በማታውቋቸው ናቸው ማለት ነው። እነዚህን ማስተካከል ይኖርባችኋል ማለት ነው። እሺ፣ አሁንም አልጨረስንም። አሁንም አንድ ማስተካከል ያለባችሁ አለ። ስልካችሁ ፈጣን እንዲሆንና የስልካችሁ app ኦች ባትሪ እንዳይጨርሱባችሁ አሁንም ማስተካከል ያሉባችሁ ነገሮች አሉ። አሁንም Play Store ላይ ነው የምንገባው። Play Store ላይ ከገባችሁ በኋላ እንዳልኳችሁ ከላይ አሁንም ትገባላችሁ። ከገባችሁ በኋላ help and feedback የሚል ታገኛላችሁ። መጨረሻ ላይ help and feedback የሚለውን እሱን አንድ ጊዜ ትነኩትና search help የሚል አለ። Search help ላይ delete ብላችሁ ትጽፋላችሁ። የማሳያችሁ ምልክት ላይ delete ብላችሁ ጻፉ። DELET delete ብላችሁ search ካደረጋችሁ በኋላ "Delete app on your Android device" የሚል አለ። ይህኛውን አንድ ጊዜ ትጫኑታላችሁ። ብዙ መረጃ ነው የምሰጣችሁ ጓደኞቼ። ዛሬ ስለ Play Store ሙሉ እውቀት አግኝታችሁ ትሄዳላችሁ። እኔን ተከትላችሁ እያስተካከላችሁ እንደ ተስፋ አደርጋለሁ። Like ያላደረጋችሁ like አድርጉ። ከዛ መቀጠል እንደዚህ ካደረጋችሁ በኋላ ከዚህ እንደምታዩት to go to application settings የሚል አለ። ይህኛውን አንድ ጊዜ ትነኩታላችሁ። ወደ app ኦቻችሁ ይወስዳችኋል ማለት ነው። ከመጣችሁ በኋላ እዚህ ጋር እንደፈለጋችሁ filter ማድረግ ትችላላችሁ። ለምሳሌ በ size ኡ ማድረግ ትችላላችሁ። Last used፣ ለመጨረሻ ጊዜ የተጠቀማችሁትን ከፈለጋችሁ last used ብላችሁ okay ታደርጉና እነዚህን አብዛኞቹን app ኦች ማስተካከል ይኖርባችኋል። አሁን አንዱን ላሳያችሁ። ለምሳሌ Google Play Store ላይ እንግባ። Google Play Store አሁን ለመጨረሻ ጊዜ የተጠቀምኩት ነው። አንድ ጊዜ ትነኩትና ከዛ በመቀጠል ባትሪ የሚለው ላይ ነው የምትገቡት። ባትሪ የሚለው ላይ ትገባላችሁ። ከዛ መጀመሪያው ላይ ከሆኑ አደጋ ላይ ናችሁ ማለት ነው። Allow this app to use battery in the background ነው የሚለው so። ስለዚህ background ላይ እንዲጠቀም መፍቀድ የለባችሁም። Restricted እና unrestricted የሚል አለ። So ማድረግ ያለባችሁ በአጠቃላይ ምንድን ነው? Optimized የሚል አለ። ይሄኛው መሀል ላይ እያደርጋችሁ ትወጣላችሁ ማለት ነው። ሌሎቹንም app ኦች እንደዚህ እየተመለሳችሁ optimized mode ላይ በማድረግ ማስተካከል ትችላላችሁ። አንደኛ እንዳልኳችሁ ስልካችሁ ፈጣን ይሆናል። ሁለተኛ ባትሪያችሁም በትንሽ ቻርጅ ብዙ ጊዜ መጠቀም ትችላላችሁ። እናንተ ሳታውቁት background ላይ የሚበሏችሁ ናቸው ማለት ነው። አሁን ደግሞ ሌላ አንድ ተጨማሪ ያሳያችኋለሁ። የትም እንዳትሄዱ። እሺ፣ አሁን ደግሞ የማሳያችሁ የመጨረሻ አንድ ጠቃሚ ነገር ነው። ይህም ምንድን ነው? ለረዥም ጊዜ የማትጠቀሙባቸው app ኦች ከስልካችሁ ካሉ፣ ማለትም በሆነ ሰዓት በአጋጣሚ ያወርዳችኋቸው የማትጠቀሙባቸው፣ አሁን ደግሞ delete ለማድረግ ራሱ ፈልጋችሁ ያጣችኋቸው app ኦች ይኖራሉ። እነዛን ፈልጎ የሚያገኝላችሁ setting ነው። እነዛ ምንም የማይጠቅሟቸው ለረዥም ጊዜ ከ3 ከ4 ወር በኋላ ከዓመታት በፊት አውርዳችኋቸው ለሆነ ጥቅም ከዛ በኋላ ግን የማትፈልጓቸው ነገር ግን አሁን ስልካችሁን storage እየሞሉ ያሉ፣ ባትሪያችሁን እየጨረሱ ያሉ app ኦች ይኖራሉ። እነሱ እንዴት ፈልጋችሁ delete እንደምታደርጉ እዛው Play Store ላይ አሳያችኋለሁ። አሁንም Play Store ላይ ትሄዳላችሁ። ከዛ መቀጠል Play Store ላይ ከሄዳችሁ በኋላ አሁንም ከላይ የ profile ምልክታችሁን ትነኩና Play Protect የሚለው ቅድም ከገባንበት ትገባላችሁ። Play Protect የሚለው ላይ ከገባችሁ በኋላ የ setting ምልክቷን አሁንም ከላይ ትገባላችሁ። አሁን ቅድም ሁለቱን አሳይቻችኋለሁ። ወደ ታች app privacy የሚል አለ። ይህን ጽሁፉን ትነኩታላችሁ ማለት ነው። ጽሁፉን ስትነኩት እንደምታዩት unused apps ይላል። ያልተጠቀማችኋቸው more than 3 months ago ይላል። ቢያንስ ለ3 ወር ምናምን ጭራሹን አልከፈታችኋቸውም እነዚህ app ኦች የምታዩቸው ማለት ነው። ስለዚህ አይጠቅሟችሁም ማለት ነው። አይጠቅሟችሁም ማለት ነው። ለምሳሌ እኔ iPhone 15 launcher የሚል አለ። ለምሳሌ ይህን ጭራሹን የሆነ ሰዓት አውርጄ ሞክሬው ነበር። ከዛ በኋላ ግን አልፈልገውም። ነገር ግን ስልኬ ላይ ተቀምጦ data ማለትም ባትሪን እየጨረሰ ነው። ሁለተኛ ደግሞ ቦታ space ይዞብኛል ማለት ነው። ስለዚህ delete እለዋለሁ ከጎን መጥቼ፣ ይኸው እናንተ እያያችሁ delete እለዋለሁ። እነዚህ ምክንያቱም app ኦች የማንጠቀምባቸውም daily አንጠቀምባቸውም። ይህንም delete እለዋለሁ። Okay፣ ይቅርታ ሌላ ቦታ ገብቼ ነው። ይህንም delete እለዋለሁ። እነዚህ አሁን ያሳየኋችሁ ከላይ 3 months ago ነው የሚለው፣ ከታች ደግሞ last open more than 3 6 months ago አያችሁ። ለመጨረሻ ጊዜ የከፈትኩት ከ6 ወራት በፊት ነው። እነዚህን app ኦች ማለት ነው። ምን ያህል እንደማልጠቀምባቸው ነው የሚያሳየው ማለት ነው። ወደ ታች እየገባችሁ እንግዲህ እነዚህ እንደምትመለከቱት ቢያንስ ለ6 ወር አልከፈትኳቸው ማለት ነው። እነዚህን የማትፈልጉትን እየመረጣችሁ ከዚህ delete በሉት። አይ ያስፈልገኛል ቢቀመጥ የምትሉ ካለ ደግሞ መተው ትችላላችሁ ማለት ነው። ለምሳሌ እኔ እነዚህን delete እላለሁ እያያችሁ ማለት ነው። እነዚህን delete እላለሁ። እነዚህ ብዙ app ኦች delete አልኩ እያያችሁኝ ምንም የማይጠቅሙ አሉ ስልካችን ላይ ዝም ብሎ ተደብቀው ያሉ ማለት ነው። እነዚህን delete ብዬ ወጥቻለሁ። ጓደኞቼ እንደጠቀማችሁ ተስፋ አደርጋለሁ። ቪዲዮውን like አድርጉ። በቀጣይ ደግሞ አሪፍ ነገር ይዤላችሁ እመጣለሁ። በቀጣይ በሌላ ቪዲዮ እስከማገኛችሁ በያላችሁበት ሰላማችሁ ይብዛ። ይህም አሪፍ ጠቃሚ ቪዲዮ ነው። ጊዜ ካላችሁ መመልከት ትችላላችሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ቻው።